ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወላዲተ አምላክ፣ አምላክን ያየንባት መስታወታችን ድንግል ማርያም፣ የቅዱሳን ሁሉ በረከታቸው፣ ቅዱሳን ጻድቃን፣ ሰማዕታት፣ ስለ ክርስቶስ የመሰከሩ ሁሉ ለሁሉም እንደየማዕረጋቸው ሰላምታና የጸጋ ስግደት ይድረሳቸው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እሺ እንዳላችሁ ተስፋ አደርጋለሁኝ። እንኳን ለበዓለ 50 ወይም አሁን ላለንበት የበዓለ 50 ሰሞን እንኳን በሰላም አደረሰን አደረሳችሁ። እንግዲህ እንደ አምላካችን መልካም ፍቃድ ዛሬ ስለ ሚስጥረ ቁርባን የምንነጋገር ይሆናል። ብዙዎቻችሁ ስለ ቁርባን አንዳንድ ነገር ብናውቅ የሚል ሀሳብ ስለመጣ ስለ ቅዱስ ቁርባን ትንሽ ነገሮች እንነጋገራለን። የሚናገር የሚያስተምር እግዚአብሔር ነው። በእኔ ወራዳው ትቢያው ባሪያው ላይ አድሮ እግዚአብሔር አምላክ እንዲናገር የእርሱ መልካም ፍቃድ ይሁን። እንዳልሳሳት፣ ክፉም ነገር እንዳልናገር፣ ከተነገረውም እንዳልጨምር፣ ከተጨመረውም እንዳልቀንስ እግዚአብሔር አምላክ ይርዳኝ። እናንተም በጸሎታችሁ አስቡኝ። እንግዲህ ወደ ትምህርታችን ስንገባ ቁርባን ምን ማለት ነው የሚለውን እንመልከት። እንግዲህ ቁርባን የሚለው ቃል ሲፈታ መባ ወይም ስጦታ የሚለውን ስያሜ ይሰጣል። አባቶቻችን ሌላም ጭማሪ ትርጓሜን ወይም ፍቺም ይሰጡታል። እንግዲህ ቁርባን ማለት ስጋ አምላክ ደም አምላክ፣ የአምላካችን ስጋ የአምላካችን ደም ብለን በአዲስ ኪዳን የምንናገረውን ነው አሁን የምናወራው ማለት ነው። እንግዲህ ቅዱስ ቁርባን ከአምስቱ የቤተ ክርስቲያናችን አዕማደ ሚስጥራት ውስጥ ከሚስጥረ ሥላሴ፣ ከሚስጥረ ስጋዌ፣ ከነዚህ ከተጠቀሱት ውስጥ ሚስጥረ ቁርባን አንደኛው ከአምስቱ ሚስጥራት ውስጥ ሆኖ ይገኛል። እንዲሁም ከሰባቱ ሚስጥራተ ቤተ ክርስቲያን ውስጥም እንደ አንድ ሆኖ ይገኛል። ይህም በቤተ ክርስቲያን ከሚፈጸሙት ሚስጥራቶች ውስጥ አንዱ ሚስጥረ ቁርባን ነው ማለት ነው። ሚስጥር የተባለበት ደግሞ ምክንያት በህቡዕ ወይም በድብቅ የሚሰጥ ሲሆን ነው። ማለትም ለምእመናን ላልበቁት ክርስቲያኖችም ለአሕዛብም በግልጽ የሚታይ ስላልሆነ ቅዱስ ስጋው ክቡር ደሙ ሚስጥር ተብሏል ማለት ነው። ከዛ ባለፈ በሚስጥር ክርስቲያኖች ሊረዱት በማይችሉት መንገድ ቅዱስ ስጋው ክቡር ደሙ የሚለወጥበት፣ ማለትም ህብስትና ወይኑ ወደ ቅዱስ ስጋውና ወደ ክቡር ደሙነቱ የሚለወጥበት መንገድ ሚስጥር የሆነ ረቂቅ ስለሆነ ሚስጥር ተብሏል። ከዛ ባለፈ ወደ ሰዎች ውስጥ ሲገባ ደግሞ የክርስቶስ ስጋና የክርስቶስ ደም ደግሞ በሰው ገላ ውስጥ እንደሚንቀሳቀስ ማንም በአእምሮ ሊረዳው የሚችል ስላልሆነ ሚስጥር ተብሏል ማለት ነው። ስለዚህ ከአምስቱ አዕማደ ሚስጥራትና ከሰባቱ ሚስጥራተ ቤተክርስቲያን ውስጥ የሚካተት ይሆናል ማለት ነው። ከዛ በመቀጠል ወደ ቅዱስ ስጋ ወደ ክቡር ደሙ ቀጥታ ከመግባታችን በፊት በብሉይ ኪዳንና በሐዲስ ኪዳን ስለ ቅዱስ ስጋውና ስለ ክቡር ደሙ ወይም ስለ ቁርባን ምን የተባለ ነገር አለ? ስለዚህ በአዲስ ኪዳን በብሉይ ኪዳን ላይ ስለ ብሉይ ኪዳኑ መስዋዕት ወይም ደግሞ እግዚአብሔር መጀመሪያ የተቀበለውን መስዋዕትና መስዋዕት ምን እንደነበረ፣ የሚቀርበው መስዋዕት ምን እንደነበረ እንመልከት። እንግዲህ በመጀመሪያ ከሁሉም መጀመሪያ የነበረው አባታችን አዳም ነው። እንግዲህ አባታችን አዳም ከገነት ከተባረረ በኋላ የመጀመሪያ ንስሐ የገባው አዳም እንደሆነ ተረድተናል።
ከገነት በተባረረ ጊዜ መሪር የሆነ እንባንና ለቅሶ ሐዘንን እንደተቀበለ፣ እንዲሁም የአባታችን የአዳም ገድል እንደሚነግረን ከሆነ በጣም ከማዘኑና ከማልቀሱ የተነሳ በእግዚአብሔር ፊት አብዝቶ እያለቀሰ እንደ ሞተ እስኪሆን ድረስ ይሞት ነበረ። ሁለቴ ሶስት ጊዜ ብዙ ጊዜያትን አዳም በእግዚአብሔር ፊት ሞቷል። በጣም ለቅሶና ሐዘኑ ከመጽናቱ የተነሳ ማለት ነው። ነገር ግን እግዚአብሔር እያነሳው ያጽናናው ነበር። ከዛም በኋላ እንግዲህ ገድሉ እንደሚነግረን፣ መጽሐፍ ቅዱስም እንደሚነግረን አዳም በወደቀበት እንግዲህ እዚህ ጋር ሁለት አንድምታዎች ይነገራሉ። አንደኛው ምንድን ነው? አዳም አባታችን በገድሉ ላይ እንደሚናገረው በአንድ ተራራ ላይ በነበረበት ጊዜ ወድቆ ወደ ምድር እንደወደቀ፣ ከዛም በኋላ ጭንቅላቱን በፈሰሰ ጊዜ የሞተን በመሰላት ጊዜ እናታችን ሔዋን ከሱ ሌላ ሕይወት ምን ይኖረኛል፣ ብቻዬን እዚህ ምጻተኛ ምድር ላይ ምን አደርጋለሁ ብላ እሷም ወድቃ እንደሞተች፣ እግዚአብሔርም መጥቶ እንዳነሳቸው እንዳጽናናቸው፣ የዛኔም አዳም አባታችን እህቱ ወይም እጮኛው ሔዋንን፣ ሚስቱን ሔዋንን ታጠቂ፣ ወገብሽን ታጠቂ ይላታል። በታጠቀችም ጊዜ ድንጋይን አስተካክሎ ከጭንቅላቱ የሚፈሰውንም ደም በቅጠል አድርጎ ለእግዚአብሔር መስዋዕት እንደ መሰዊያ ቦታ አዘጋጅቶ ደሙን እዛ ላይ ቀብቶ ጌታ ሆይ እባክህን መስዋዕቴን ተቀበል ብሎ አዳም የመጀመሪያውን መስዋዕት ለእግዚአብሔር አቅርቧል። እግዚአብሔር ግን አመ ይትወለድ እምወለተ ወለትከ ብሎ የገባለት ቃል ስለነበረ ከልጅ ልጁ ተወልዶ የሚያድነው ክርስቶስ የእሱ ስጋና ደም እንደሆነ ሕይወት የሚሰጠው መስዋዕት የሚሆነው ነገረው ማለት ነው። ከዛ በኋላ ግን እንግዲህ መስዋዕት እያቀረቡ አባቶቻችን ሲወርዱ ሲቀጥሉ እናያለን። ከዛ በመቀጠል ሁለተኛውን መስዋዕት ያቀረበው አባታችን አብርሃም ነው። እንግዲህ በኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ ሙሉ 22ን ስንመለከት አባታችን አብርሃም ከእግዚአብሔር መልእክት ይቀበላል። ይህም መልእክት ምንድን ነው? ልጅህን ሰዋልኝ የሚል ነበረ። አብርሃምም አላንገራገረም። ለእግዚአብሔር መስዋዕት ሊያቀርበው አንድያ ልጁን ወዴት ይዞ ሄደ? ወደ ሞሪሃም ተራራ ሰራተኞቹን ወይም ባሪያዎቹን አስከትሎ አገልጋዮቹን ወደ ተራራ ወጣ፣ ባሪያዎቹን ወደ ኋላ ቅሩ አለ። እሱንም በመሰዊያ አድርጎ የሚቃጠለውንም እሳት ካራውንም ገመዱንም አዘጋጀ። ይስሐቅንም ሊሰዋው በጀርባው አደረገው። ይስሐቅም በፊቱ አደረገው። ይስሐቅም እባክህ አባቴ በጀርባህ አድርገኝ፣ ለምን አንተ እኔን ስታየኝ ትራራለህ፣ ዓይንህ ዓይኖቼን ሲያይ ራርተህ አምላኬ እንዳታሳዝነው እኔም እንዳላሳዝንህ ለአንተ ፈተና እንዳልሆንብህ አዙረኝ ብሎ ይነግራል። እሱም እንዳለው አድርጎ ካራውን ሊያነሳ ሲል መልአኩም አብርሃም አብርሃም አለው። አብርሃምም እነሆኝ ባሪያው አለ። እንግዲህ ካራህን በልጅህ ላይ አታድርግ አለው። የዛኔም በዱር እነሆም ነጭ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ ብሎ ይናገራል። ለዛም በይስሐቅ ፋንታ ይህ በግ በዕፀ ሳቤቅ ታስሮ የነበረው በግ መስዋዕት ሆኖ እግዚአብሔርን አመስግኖ ተመልሷል ማለት። ስለዚህ ይሄ መስዋዕት የቀጠለው በአብርሃም ተመልክተነዋል። ይህ በግ የተባለው እንግዲህ አባቶቻችን በትርጓሜ እንደሚያስረዱን ይህ በግ የተባለው ክርስቶስ ነው። አብርሃምና ይስሐቅን ከእግዚአብሔር አብና ከእግዚአብሔር ወልድ ጋር ያመሳስሉታል። አብርሃም ይስሐቅን ሰዋልኝ ሲለው እግዚአብሔር እሺ ብሎ አንድያ ልጁን አንድ ልጁን ያለው እንደሰጠው ሁሉ እግዚአብሔር አብም ልጁን ወልድን ለዓለሙ አንድያ ልጁን አሳልፎ ሰጥቷል። ነገር ግን ልዩነቱ ምንድን ነው? ይስሐቅን አብርሃም አላረደውም። አብ ግን ወልድን በእርሱ ፍቃድ በራሱም ፍቃድ በአብ ፍቃድ በራሱም ፍቃድ በመንፈስ ቅዱስም ፍቃድ መጥቶ እውነተኛ መስዋዕት ሆኖልናል ማለት ነው። ስለዚህ ወገብረ መድኃኒተ እማእከለ ምድር ብሎ ቅዱስ ዳዊትም የተናገረው ይህንን ነው። በምድር መካከል ላይ የአዳም አጽም ባለበት የዓለም center በሆነችው ላይ እግዚአብሔር አምላክ መድኃኒትን ለሕዝቡ ሁሉ አድርጓል ማለት ነው። ስለዚህ ሁለተኛውን መስዋዕት አብርሃም አባታችን በዚህ አይነት መልኩ አድርጎ ተመልክተናል። ከዛ በመቀጠል ግን በብሉይ ኪዳን ላይ እነዚህን ነገሮች ተመለከትን። ከዛ ስንቀጥል በብሉይ ኪዳን ላይ ደግሞ ሌላ የተፈጠረውን ነገር እናገኛለን። ይህም አብርሃም አባታችን እንዲሁ ወደ መልከ ጼዴቅ፣ ወደ ካህኑ መልከ ጼዴቅ ሲሄድ እንመለከታለን። ካህኑ መልከ ጼዴቅም ማን ነው? አብርሃም አባታችንም በኦሪት ዘፍጥረት ምዕራፍ 14 ቁጥር 17 ላይ ኮሎዶጎሞር የሚባል ክፉ ንጉስ ነበረ። ሌሎችም ነገስታት ነበሩ። አብርሃምም ያህን ኮሎዶጎሞርና ሌሎቹንም ነገስታት ድል ነስቶ መጣ ይለናል ኦሪት ዘፍጥረት ምዕራፍ 14 ቁጥር 17። ወቅቶ ከተመለሰ በኋላም የሰዶም ንጉስ የንጉስ ሸለቆ በሆነ በሌዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከ ጼዴቅም ይላል። የሳሌም ንጉስ የተባለው መልከ ጼዴቅ ነው። መልከ ጼዴቅ የሰላም ንጉስ ማለት ነው። ሳሌም ሰላም ማለት ነው። የሰላም ንጉስ የሆነው መልከ ጼዴቅም እንጀራንና የወይን ጠጅን አወጣ ወይም ወይንን አወጣ። እርሱም የልዑል እግዚአብሔር ካህን ነው ይላል። መልከ ጼዴቅ ያው በክርስቶስ በኢየሱስ ክርስቶስ ነው የሚመሰለው። የዘላለም ካህን ተብሎም ይነገርለታል። ክህነቱ ፍጹም ሰማያዊና መልከ ጼዴቅ ካህኑ እጅግ ግርማ ሞገስ ያለው የሚያስፈራ ግርማ ያለው ቅዱስ ሰው ነው ካህኑ መልከ ጼዴቅ። እና አብርሃምም ባህርን ተሻግሮ በመጣ ጊዜ ካህኑ መልከ ጼዴቅ እንደተገናኘው እንጀራንና ወይንንም ወደ እርሱ እንዳመጣለት አባቶቻችን ያስተምሩናልና ይህ ስለ ሐዲስ ኪዳኑ ስርዓት በአብርሃምና በመልከ ጼዴቅ መካከል ሲንጸባረቅ ነው ብሎ አባቶቻችን ያስረዱናል። እንጀራና ወይኑም የክርስቶስ የአዲስ ኪዳን አማናዊ ስጋና ደም እንደሆነ ይነግሩናል ማለት ነው። ነገር ግን ይህ እውን ሊሆን የሚችለው ራሱ ኢየሱስ ክርስቶስ መጥቶ ስጋውና ደሙን በሚሰጠን ጊዜ ነው። ስለዚህ በብሉይ ኪዳን ላይ እንደዚህ ካነሳን ወደ ሐዲስ ኪዳን ደግሞ እንምጣ። ስለዚህ ወደ ሐዲስ ኪዳን ስንመጣ ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ እየዞረ በ30 ዓመት ከሞላው በኋላ ማስተማር በጀመረበት ጊዜ ደቀ መዛሙርቱና ሕዝቡ በተሰበሰቡበት ይህንን ትምህርት አስተማረ ብሎ የዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ጀምሮ ከቁጥር 51 ጀምሮ ይነግረናል። ክርስቶስም እንደዚህ አለ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። እዚህ ጊዜ የሚሰሙት ሁሉ ግራ መጋባት ጀመሩ። ስጋዬ ምን ማለቱ ነው? ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ስለዚህ ሕይወትን የምታገኙበት በስጋዬ ነው ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። በዚህ ጊዜ ሁለት ሀሳብ ሆኑ። ይህ ሰው የእግዚአብሔር ሰው ነው እንኳን ብለን ብንቀበለው እያየን እያየነው ስጋውን ቆራርሰን ልንበላ ነውን? እሺ እንደው ስጋውንስ በላን እንበል፣ ይህ ስጋ ግን እንዴት ነው የዚህ ሰው አካል ግን እንዴት ነው ለዓለም ሁሉ የሚዳረሰው ብሎ ማሰብ ጀመሩ። ከዛም ክርስቶስ ቀጠለ። ስለዚህ ኢየሱስም እንዲህ አላቸው፣ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል ብሎ ኢየሱስ ክርስቶስ ለሕዝቡ አስተማረ። ሐዋርያትም አንጎራጎሩ። ማንጎራጎራቸውንም ሰምቶ ይህንን አስተማራቸው። ስለዚህ አሁን ከዚህ ካነሳነው ነጥብ ላይ የምናወጣቸው ወይም ልናያቸው የሚገቡ ነገሮች አሉ። እንግዲህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ይላል። ስለዚህ እንደ ሚስጥራተ ቤተክርስቲያንም አሁን ስለ አምስቱ አዕማደ ሚስጥራት ስናይ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን ነው። ስለዚህ ቅዱስ ስጋው ክቡር ደሙ ከሚስጥረ ጥምቀት በኋላ የሚፈጸም ነው። ስለዚህ አንድ ሰው የእግዚአብሔር ልጅነት ሲያገኝ የሚሄደው process በዚህ ነው። መጀመሪያ ይጠመቃል። ከዛ በኋላ ቅብአ ሜሮን ይቀባል። ከዛ በኋላ ወደ ቅዱስ ስጋው ወደ ክቡር ደሙ ይሄድና ቅዱስ ስጋው ክቡር ደሙን ይቀበላል ማለት ነው። ስለዚህ መጀመሪያ ለመዳን የመዳናችን ምክንያት የሚሆነው ምንድን ነው? ጥምቀት ነው ማለት ነው። በክርስቶስ እናምናለን፣ በእግዚአብሔር መንግስት እናምናለን። ከዛ በኋላ እንጠመቃለን። ከተጠመቅን በኋላ ግን የእግዚአብሔርን ቅዱስ ስጋና ክቡር ደም መቀበል ይኖርብናል። ስለዚህ ክርስቲያን ቅዱስ ስጋውን ክቡር ደሙን ካልተቀበለ ምን የለውም? ሕይወት የለውም፣ ሕያው አይደለም። ስለዚህ መኖር በሱ ውስጥ የለችም፣ ወይም ሕይወት በሱ ውስጥ የለችም። ከዛ በላይ ደግሞ በጣም ደስ የሚለውና ልብን የሚያረጋጋው ነገር ምንድን ነው? ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል ይላል። አስቡት። ቅዱስ ስጋው ክቡር ደሙን የአምላክን ስጋ የአምላክን ደም በተቀበልን ጊዜ እኛ በእግዚአብሔር ውስጥ እንኖራለን። እውነተኛ ልጆቹ ሆነን በእግዚአብሔር ልብ ውስጥ እንመዘገባለን። በሕይወት መዝገብ ውስጥ እንመዘገባለን። ከዛስ እኔም ደግሞ በእርሱ ውስጥ እኖራለሁ ይላል። እኔም ደግሞ በእርሱ ውስጥ እኖራለሁ። ሐዋርያው ቅዱስ ጳውሎስ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል። ስለዚህ የእግዚአብሔርን ቤተ መቅደስ አታርክሱት፣ አታርክሱት። እኛ ራሳችን የእግዚአብሔር ቤተ መቅደስ ነን። የመላእክት ዝማሬ የሚሰማበት፣ ኪዳን ቅዳሴው የሚሰማበት የእግዚአብሔር ቤተ መቅደሶች እኛ ነን። ሌላኛው የቤተ ክርስቲያን ፍቺ እኛ ነን ማለት ነው። ካሉት ሶስት የቤተ ክርስቲያን ትርጓሜዎች ውስጥ አንደኛው እኛ ይሄ የገላ ቤተ ክርስቲያን የሚባለው እኛ ነን። ስለዚህ እኛ ክርስቶስን በተቀበልንበት ጊዜ ቤተ ክርስቲያን ሄደን የክርስቶስን ቅዱስ ስጋና ክቡር ደም በቤተ ክርስቲያን ውስጥ በተቀበልን ጊዜ እኛው ራሳችን ደግሞ ቤተ ክርስቲያን ሆነን ክርስቶስ ደግሞ በእኛ ውስጥ ይኖራል ማለት ነው። ስለዚህ አስቡት፣ መድኃኔ ዓለም ክርስቶስ በእኛ ውስጥ ኖሮ በዕለት ተዕለት ኑሯችን ውስጥ እግዚአብሔር አምላክ ሕይወታችንን ሲደግፈን፣ አሁን ከሚደግፈን አሁን ከሚሰጠን ኃይልና ብርታት የተጨመረ ደግሞ ቅዱስ ስጋው ክቡር ደሙን ስንቀበል ሰይጣንን የምናሸንፍበት፣ በመንፈሳዊነት የምንበረታበት፣ ራሳችንን የምናይበትን ዓይን ሲያበራልንና ወደ ቅዱስ ስጋው ወደ ክቡር ደሙ ሲመራን ያለውን ሕይወት አስቡት። ስለዚህ እኔ በእርሱ ውስጥ እኖራለሁ ይላል። እንግዲህ አስቡት፣ የማይቻለው ይሆናል። አምላክን የሚያክል ጌታ ፈጣሪ ድንግል ማርያም ተሸከመችው። ይህ ድንቅ ነገር ነው። ለድንግል ማርያም የተሰጣት ጸጋ ልዩ ነው። ለእኛ ደግሞ በመስቀሉ ደግሞ ይህንን ጸጋ እግዚአብሔር አምላክ ሰጠን። እኛ ራሳችን ክርስቶስን በሆዳችን ውስጥ እንድናኖረው ማለት ነው። ገላችን እንዲቀደስ ማለት ነው። ገላችን ንጹሕ ቤተ መቅደስ እንዲሆን ማለት ነው። ስለዚህ ክርስቶስ ስለ ቅዱስ ስጋው ስለ ክቡር ደሙ እንደዚህ ብሎ ለሐዋርያት ለደቀ መዛሙርቱ በዛም ለተሰበሰቡት ሁሉ አስተማረ ማለት ነው። ስለዚህ ከዚህ በመቀጠል ደግሞ ክርስቶስ እንዲህ ብሎ በዮሐንስ ወንጌል ምዕራፍ 6 ላይ አስተማረ ብለን ተናገርን። ከዛ በመቀጠል ግን የእውነተኛው ስጋና ደሙን ደግሞ ካስተማረ ቀጥሎ የሰጣቸውን እውነተኛውን ስጋ የሰጣቸውን ክርስቶስ ደግሞ እንመለከታለን። ይህም በማርቆስ ወንጌል በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ እንመለከተዋለን። እንደዚህ ይላል ከ26 ጀምሮ ሳነበው፣ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም ብሎ ክርስቶስ ነገራቸው። እንግዲህ አሁን ይሄ የምንመለከተው የክርስቶስ ቃል ምንድን ነው? በዕለተ ሐሙስ ወይም በምሴተ ሐሙስ በሐሙስ ምሽት ወይም ቅዱስ ሐሙስ በምንለው ምሽት ላይ ክርስቶስ ይህ በዮሐንስ ወንጌል ምዕራፍ 6 ላይ ያስተማረው ትምህርት በሐዲስ ኪዳን ሲመጣ እንደምታስቡት በማቴዎስ ወንጌል ላይ ሲመጣ ወይም ክርስቶስ ሲናገር የዛኔ እንዳሰባችሁት ይሄ የለበስኩትን ገላዬን ስጋዬን እየቆረሳችሁ የምትበሉት አይደለም፣ ወይም ደሜን እየቀዳችሁ የምትጠጡት አይደለም። ነገር ግን ይህ የሰጠኋችሁ በህብስት ምሳሌነት የተሰየመው እንጀራ ወይም ህብስት፣ ይህ የምታዩት በወይን መልክ የሰጧችሁ መጠጥ ወይም በመጠጥ ምሳሌነት የሰጧችሁ ወይን ትክክለኛው ወይም አማናዊው የኔ ትኩስ በነገው ዕለት የሚፈሰው ትኩስ ስጋና ትኩስ ደሜ ነው አላቸው። እንግዲህ ለእግዚአብሔር ማድረግ የማይቻለው ነገር አለ ብለን ልንናገር አንችልም። ለእግዚአብሔር ሁሉ ይቻለዋል። ከሰማይ ወደ ምድር የወረደ ፈጣሪ ሆኖ ሳለ ፍጡራንን መስሎ ስጋ ለብሶ የወረደው ኢየሱስ ክርስቶስ መድኃኔ ዓለም ክርስቶስ ይሄ የሚሰጠውን እንጀራና መጠጥ ደግሞ ይሄ የሚሰጠውን እንጀራና ወይን ደግሞ ወደ እውነተኛው ወደ ክርስቶስ በዕለተ ዓርብ እንደፈሰሰው ስጋና ደም መለወጥ የሚቻለው አምላካችን ነው ማለት ነው። ስለዚህ ይህንንም ሰጣቸው፣ እንኳችሁ ይሄ ስጋዬ ነው ብሎ ሰጣቸው። ስለዚህ ያንን በሉ ሐዋርያት፣ ያንን ተቀብለው በሉ። ስለዚህ የክርስቶስ ስጋና ደም በእነርሱ ውስጥ ኖረ ማለት ነው። ለዛም ነው አሁን እውነት የክርስቶስ ስጋና ደም እንደታሰበው ስጋውና ደሙ እየተቦጨቀና እየተቀዳ የሚጠጣ ቢሆን ኖሮ አሁን ላይ ያህ ስጋና ደም ስለማናገኘው አይገኝም ነበር። ክርስቶስ ግን በእንጀራና በወይን ምሳሌነት ሰጥቶ ይህንን ተመገቡ አላቸው ማለት ነው። ለዛም ነው ቅዱስ ባስልዮስ ዘቂሳሪያ፣ የቂሳሪያ ኤጲስቆጶስ የነበረው ቅዱስ ባስልዮስ በውዳሴ አምላክ ላይ በሚናገርበት ጊዜ ስጋህን በህብስት መልኩ እንደምቀበል አምናለሁ፣ ቅዱስ ደምህንም በወይን መልኩ እንደምቀበል አምናለሁ። ህብስትና ወይን ብቻ መሆን ደግሞ እንደሌለበትም ደግሞ አውቃለሁ ብሎ ቅዱስ ባስልዮስ ይናገራል። እና በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ እንዳነበብነው ክርስቶስ በህብስትና በወይን አምሳል አድርጎ ሰጣቸው ማለት ነው። እንግዲህ እሱ ሊቀ ካህናት ስለሆነ፣ የካህናት ሁሉ አለቃ ስለሆነ እርሱ ራሱ ያችን ቤት እንደ ቤተ መቅደስ አድርጎ ቦታውንም እንደ መስዋዕት መሰዊያ አድርጎ ስጋውንና ደሙን ፈትቶ ለሐዋርያት አቀብሏቸዋል ማለት ነው። ከዛም በኋላ ከሐዋርያት ሲወርድ ሲዋረድ በመጣው በካህናት አባቶቻችን አማካኝነት ቅዱስ ስጋው ክቡር ደሙ ለኛ ይደርሰናል ማለት ነው። ከዛ በመቀጠል በሐዋርያት ደግሞ የማነው ሐዋርያው ቅዱስ ጳውሎስ የተናገረውን መልእክት ደግሞ በዚሁ በቅዱስ ስጋው በክቡር ደሙ ዙሪያ እንመለከታለን። ክርስቶስ ካረገ በኋላ ስለ ቅዱስ ስጋው ስለ ክቡር ደሙ ሐዋርያው ቅዱስ ጳውሎስ ተናግሯል። ማን ሊቀበለው እንደሚገባ ሲናገር ማለት ነው። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 24 ላይ እንደዚህ ይላል፣ ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያነት አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታውን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። እቀጥላለሁ ቃሉን። ወደ ላይ ግን ስንመለስ የክርስቶስ ስጋና ደም እንደሰጣቸውና ከዛም በኋላ የክርስቶስ ስጋና ደም ደግሞ ሕይወት እንዳለው ሐዋርያው ቅዱስ ጳውሎስ እዚህ ጋር ሰብኮልናል። እንግዲህ በመናፍቃኑ እይታ ግን በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ እና ይህንን በማለት ቅዱስ ስጋው ክቡር ደሙ እንደዚህ በድብቅም የሚሆን አይደለም። እንግዲህ ፕሮቴስታንቶች ጋር ብዙ መከፋፈል አለ። ሙሉ ለሙሉ ቅዱስ ስጋው ክቡር ደሙ አያስፈልግም ይላሉ። እንደገና ደግሞ እንደ ብስኩት ነገር አድርገው ሰርተው ፕሮግራማቸውን በሚያደርጉበት ጊዜ እያነሱ ያችን እየበሉ ወይኗን እየጠጡ በቃ ለመታሰቢያ ነው እንድናስበው ነው ብለው የሚያነሱ አሉ። ነገር ግን አባቶቻችን ደግሞ ባስቀመጡት ስርዓት ወይም መጽሐፍ ቅዱስ ደግሞ በሚለን ያልተገባቸውም ስላሉ፣ የቅዱስ ስጋውና የክቡር ደሙ ክብር ያልተረዱት ስላሉ የሚገባውን ክብር ሳይሰጡ የሚቀበሉት አሉ ማለት ነው። ለዛ ነው የአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። ስለዚህ ቅድም እንዳልነው ቅዱስ ስጋዬን ክቡር ደሜን የበላ እኔ በሱ ውስጥ እሱም በእኔ ውስጥ ይኖራል ሲል የክርስቶስን ስጋና ደም በተቀበልን ጊዜ በውስጣችን እግዚአብሔር ይኖራል ነው። ስለዚህ ልበ ትሑታን እንሆናል ነው። ይሄንንም በቅዳሴው ላይ በኋላ ላይ ማነሳው ይሆናል። እዚህ ጋር ግን ይህንን በምንቀበልበት ጊዜ የክርስቶስን መከራ በዕለተ ዓርብ የተቀበለውን መከራ እንድናስበው እንድናስታውሰው ነው። ስለዚህ ያህንን ህብስትና ወይን ስንቀበል ህብስቱና ወይኑ የምናስታውሰው ያህ ትክክለኛው አማናዊው ስጋና ደም እንደሆነ እንጂ ህብስትና ወይን ብቻ እንዳልሆነ ለማሰብ ነው እንጂ በዕለተ ሐሙስ ሐዋርያት የተቀበሉት አይነት ህብስትና እንጀራ ብቻ አይደለም። ለእነርሱም ራሱ አማናዊ አድርጎ ጸሎት አድርጎ ባርኮ ነው የሰጣቸው፣ ማለትም ለውጦ ነው የሰጣቸው ወደ ቅዱስ ስጋውና ወደ ክቡር ደሙ ማለት ነው። ስለዚህ እንደሚሉት ለመታሰቢያነት ሳይሆን ክርስቶስን ለማሰብ በዕለተ ዓርብ የተቀበለውን መከራ፣ ጽዋቱን፣ ግርፋቱን እያሰብን እንድናለቅስና እንድናዝን፣ አምላኬ ለእኛ የተቀበልከው ለእኛ የተሰቀልከው አንተ ነህ፣ አንተ ሕይወታችን ነህ፣ ካንተ ሌላ ሕይወት የለንም፣ ካንተ ሌላ መኖር የለንም፣ ካንተ ሌላ ተስፋ ጣዕም የለውም ሕይወታችን ብለን ክርስቶስን አንተ ብቻ ሕይወታችን ነህ ብለን እንድንቀበለውና እርሱ በእኛ ውስጥ እኛም በእርሱ ውስጥ እንድንኖር፣ ያን ከተቀበልን በኋላ ግን ሌላ ሕይወት ላይኖረን ሌላ ጣዕም ላይኖረን፣ ለዓለም ተመልሰን ተላልፈን ላንሰጥ፣ በኃጢአት በረከሰ ማንነት ውስጥ ላንገባ ነው ቅዱስ ስጋውን ክቡር ደሙን ስንቀበል የምናስበው ማለት ነው። ከዛ በመቀጠል ግን 27 ላይ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታውን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። እንግዲህ እግዚአብሔር አምላክ ከዛ ዕዳ ተቀባይነት ይሰውረን። ሰው ግን ራሱን ይፈትን ይላል። እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። ስለዚህ እዚህ ጋር ሰው ግን ራሱን ይፈትን ብሎ ሐዋርያው ቅዱስ ጳውሎስ የተናገረው እውን እንግዲህ ቅዱስ ስጋው ክቡር ደሙ ለሁላችንም የተሰጠን ጸጋ ነው። አሁን እዚህ ላይ ደግሞ እንደዚህ ሲባል ፈርተን የምንርቀው ወይም የምንሸሸው አይደለም። ቅዱስ ስጋው ክቡር ደሙን ካልተቀበልን ሕይወት የለንም። ስለዚህ በእርሱ ሕይወትን እንድናገኝ ቅዱስ ስጋው ክቡር ደሙን መቀበል አለብን። ነገር ግን ሐዋርያው ቅዱስ ጳውሎስ ሊያስፈራራን ሳይሆን የጻፈው ሰው ግን ራሱን ይፈትን አለ። ማለትም እውነት ለቅዱስ ስጋው ለክቡር ደሙ ለመቀበል የተገባነን ወይ? ስለዚህ እውን የክርስቶስን ስጋና ደም ለመቀበል የተገባንን ወይ? እውነት ንጹሐን ነን ወይ? ያ ደግሞ ንጹሕ መሆን ስለማይቻል የተሰጠን ጸጋ ምንድን ነው? ንስሐ ተሰጥቶናል። ስለዚህ ንስሐ ሳንገባ ለካህን አባታችን ራሳችንን ፊታችንን ሳናሳይ፣ ራሱ ክርስቶስ ሂድና ራስህን ለካህን አሳይ እንዳላቸው ሰዎች፣ ብዙ ሰዎች ራስህን ሂድና ለካህን አሳይ እንዳለው፣ ራሳችንን ለካህን ሳናሳይ፣ ንስሐችንን ሳንቀበል፣ ሳንናዘዝ፣ ያጠፋናቸውን ጥፋቶች ሳንናገር ወደ ቅዱስ ስጋው ወደ ክቡር ደሙ ልንቀርብ አይገባንም ሲል ነው። ነገር ግን አትቀበሉ ግን አላለም። መቀበል ግን የክርስቲያናዊነት ግዴታችን ሕይወታችንም ነው። ስለዚህ ሰው ግን ራሱን ይፈትን ካለ በኋላ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ይላል። ስለዚህ ይፈትን ሲል አትቀበሉ ማለት አይደለም። ተቀበሉ ግን ራሳችሁን ፈትናችሁ በንስሐ ታጥባችሁ ማለት ነው። ስለዚህ የክርስቶስ ቅዱስ ስጋውና ክቡር ደሙን ስንቀበል ጌታችን አምላካችን መድኃኒታችን ሰላማችንን የሚሰጠን እውነተኛው እረኛችን፣ እውነተኛው አዳኛችን፣ እውነተኛው ሰላማችን ቃሉን የምንሰማው ጌታችን በዕለተ ዓርብ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የተናገረው አምላክ አሁን በእኛ ሆድ ውስጥ ይኖራል። በእኛ ሆድ ውስጥ ደግሞ ክርስቶስ በሚኖርበት ጊዜ መላእክት በእኛ ዙሪያ ከበው ትልቅ ምስጋናን ያመሰግናሉ። ትልቅ ድግስን ለእኛ ይደግሳሉ። እንደው እንኳን ቅዱስ ስጋው ክቡር ደሙ ለተቀበልነው ቀርቶ መጽሐፍ ቅዱስ በማቴዎስ ወንጌል ለምን ይለናል? ንስሐ በሚገባ በአንድ ኃጢአተኛ ሰው ወይም በንስሐ ወደሚመለስ በአንድ ኃጢአተኛ ሰው ወይም በአንድ ኃጢአተኛ ሰው የንስሐ መመለስ በሰማይ በመላእክቱ ዘንድ ታላቅ ደስታ ይደረጋል ይላል። እንግዲህ ክርስቲያኖች እዚህ ጋር እንድታስቡ የሚያስፈልገው ነገር ምንድን ነው? እግዚአብሔር አምላክ እኛን ከምናስበው ልንናገር ከምንችለው በላይ፣ ሐዋርያው ቅዱስ ጳውሎስ ራሱ ሊናገረው ከሚችለው በላይ እንደው ክርስቶስ እኛን ምን ያህል ይወደናል የሚለውን፣ እግዚአብሔር እኛን ምን ያህል እስካሁን ድረስ ይፈልገናል የሚለውን ለመናገር ቃላት አጠሩበት፣ ቃላት የተረገሙ ሆኑበት፣ የረከሱ ሆኑበት የክርስቶስን ፍቅር ለመግለጽ። ለዛም ሐዋርያው ቅዱስ ጳውሎስ ምን አለ? ስለ ክርስቶስ ፍቅር ለእናንተ እስልላችሁ ዘንድ ምጥ ያዘኝ አለ። እውነት የሚገርም ቃል ነው። እግዚአብሔር እኛን የወደደበት መንገድ እንኳን ሰው እኛን ሊወደን ቀርቶ፣ እንኳን ዓለም እኛን ሊወደን ቀርቶ፣ እንኳን ጓደኞቻችን የሚያስመስሉት እኛን ሊወዱን ቀርቶ፣ እንኳን እናት አባቶቻችን እኛን የሚወዱት ቀርቶ፣ ማንም ራሳችን እንኳን ራሳችንን ልንወድ በማንችልበት መልኩ እግዚአብሔር እኛን ወዶናል። እግዚአብሔር እኛን ወዶናል። እግዚአብሔር እኛን ፈልጎናል። እንግዲህ አስቡት፣ በዕለት ተዕለት ኑሯችን ውስጥ እስቲ ማን ነው ችግር ቢደርስብን ራሱን ለኛ አሳልፎ የሚሰጠን? ልብ failure ለምሳሌ አሁን ቢያጋጥመን ማን ነው transplant አድርጎ የእሱን ልብ ለኛ ሰጥቶ የሚኖር? የለም። እንደው እኛ እንኳን ብንሞትና ወደ መቃብር እንኳን ብንገባ እናት ልቀቁኝ ከልጄ ጋር ወደ አፈር ልቀበር ትላለች እንጂ ወግ ሆኖ ሰውም ይገላግላል እንጂ በእውነት እሺ ግቢ አፈር ባንቺ ላይ ይደረግ ቢባል እውነት ትጨክናለች እናት? ስለዚህ እንደዚህ እንኳን ሊሳሳ የሚችል ልብ ያለው ሰው በዙሪያችን የለም። እግዚአብሔር መድኃኔ ዓለም ክርስቶስ ግን እኔ ከእናንተ ጋር መቃብር ልግባ ሳይሆን ያለው በኃጢአት ሰጥመን ማንነታችን ተናውዞብን ደስታ ሳይኖረን ግራ በመጋባት ውስጥ የውሸት ማንነት እየኖርን ባለንበት ውስጥ እኛን በዘፈን ራሳችንን ደብቀን እውነት ምንድን ነው music is my hideout ይባላል። ወይም ደግሞ music hides me from the pain ይባላል። ዘፈን የኛ መጠለያችን የኛ መከለያችን ነው ተብሎ ይነገራል። እውነት ነው፣ ዘፈን ይከልለናል። እውነት ነው፣ ዘፈን ይሸፍነናል። ዘፈን ብዙን ዓለም የዓለምን ኩታኩንቴ እንዳናይ ይሸፍነናል። ግን ደግሞ ያልተረዳነው ነገር የሸፈነን ምንድን ነው ነው። ጸጥ ብለን ብቻችንን እንድንሆን እንደ መጋረጃ የጋረደልን ምንድን ነው? እግዚአብሔር ነው? አይደለም፣ ሴጣን ነው። ስለዚህ ሴጣን ነው የጋረደን እና ውሸት በተሞላበት ማንነት ውስጥ ሆነን ራሳችንን ባልተረዳንበት ለእግዚአብሔርም ለሰውም አስቸግረን በምንኖርበት ጊዜ ውስጥ ክርስቶስ ግን የወደደን ፍቅር unconditional love ይባላል። ምንም በየትኛውም መስፈርት condition ሳያስቀምጥ የወደደን ነው። እስከነ ኃጢአታችን የተቀበለን ነው። ስለዚህ አሁንም በቅዳሴ ሰዓት በሚቀደስበት ጊዜ ስጋና ደሙ ሲወጣ እግዚአብሔር አምላክ አሁንም ከላይ ከሰማይ ወርዶ እኛ ጋር ይመጣል፣ ወደ እኛ ይመጣል። ኑ ልጆቼ ይላል። እጆቹን ዘርግቶ ኑ ልቀፋችሁ ይለናል፣ ላሳርፋችሁ ይለናል። እስካሁን ድረስ እናንተ በእኔ ውስጥ እኔም በእናንተ ውስጥ ሳንኖር እኔ ስስባችሁ እናንተ እየራቃችሁኝ፣ እኔ ሳቅፋችሁ እናንተ እየገፋችሁኝ፣ እኔ ስስባችሁ እናንተ እየጎተታችሁኝ እስካሁን ድረስ ኖረናል። እኔ እየወደድኳችሁ እናንተ እየጠላችሁኝ። ስለዚህ አሁን ኑ ወደ እኔ ላሳርፋችሁ፣ ወደ እውነታው ኑ፣ ወደ እውነታው እንመለስ፣ ሰላማችሁን ልስጣችሁ። እናንተ ሸክማችሁ የከበደ ወደ እኔ ኑ ነው አይደል ያለው ክርስቶስ። ማልቀስና ማዘን የሌለበት፣ ስቃይና ጉዳት የሌለበት፣ እግዚአብሔርና እግዚአብሔርን ብቻ የምናይበት፣ በመንፈስ ደግሞ ስንበረታና ስንተጋ ልክ ሙሴ እግዚአብሔርን 560 ጊዜ በህልሙ እንደተመለከተው እግዚአብሔርን በህልማችን እያናገረን፣ በእርግጥ ለዛም ያብቃን ብቻ ግን በተሻለ ማንነት ውስጥ ሆነን የእግዚአብሔርን ድምፅ እየሰማን፣ የእግዚአብሔርን ድምፅ ከሰማን ሌላ ምን ያስፈልገናል? ምንስ የምንኖርለት ነገር አለ? ሌላ እኮ ምንም የለም። ሁሉም ውሸት ነው። ስለዚህ የክርስቶስን ይህንን ቅዱስ ስጋውና ክቡር ደሙን ልንቀበል ይገባል ማለት ነው። ለዛ ነው በአንድ ኃጢአተኛ የንስሐ መመለስ በሰማይ በመላእክቱ ዘንድ ታላቅ ደስታ ይደረጋል ያለው። እግዚአብሔር እኛን ስለሚወደን መላእክቱ ደግሞ ስለኛ ይራራሉ፣ ይፈልጉናል እኛንም። ስለዚህ አንድ ሰው የንስሐ አባት ወይ መምህረ ንስሐው ጋር ሄዶ ንስሐ ሲገባ መላእክቱ ወደ ምድር ይወርዱና መምህረ ንስሐውንና ያህንን ሰው ከበው የእሱ ጠባቂ መልአክ ልቡ በደስታ ተሞልቶ ፊቱ ብርሃናዊ ሆኖ ዛሬ ልጄ ንስሐ ገባልኝ ብሎ የኛ የተሰጠን የህይወት መጽሐፋችን ላይ ይጽፍልናል። ሁለት አቃቤ መላእክት አሉን። አንድ በነግ አንድ በሰርክ የሚቀያየሩ፣ ጠዋትና ማታ የሚቀያየሩ ማለት ነው። ስለዚህ ንስሐ ስንገባ ይጽፍልናል። ከዛ በኋላ በሰማይ ወደ መላእክቱ ሄዶ ይህን ምስራች ይነግራል። አስቡት እንግዲህ አንድ ሰው እኮ አሁን ንስሐ ብትገቡ፣ አሁን ካለነው ውስጥ አንድ ሰው ንስሐ ቢገባ እና ለእናት ለአባታችን ብንናገር ጎሽ የኔ ልጅ በርታ ቢሉ ነው። መላእክቱ ግን አዲስ ምስጋና ራሱ ለእግዚአብሔር ያቀርባሉ። አዲስ ልዩ የሆነ ምስጋና በአንድ ንስሐ በገባ ሰው አስቡት። ስለዚህ አንተና አንቺ ንስሐ በገባችሁበት ጊዜ መላእክቱ ስለ እናንተ እልፍ አእላፍ ወትእልፊተ አእላፋት የሆኑ መላእክት ለእናንተ ምስጋና ያቀርባሉ ማለት ነው። ስለዚህ ለንስሐ እንደዚህ ከተደሰቱ ቅዱስ ሥጋው ክቡር ደሙ ስትቀበሉ ደግሞ እንዴት ክርስቶስ በእናንተ ሆድ ውስጥ በሆነበት ጊዜ እነዚህ መላእክት ደግሞ በእናንተ ዙሪያ በማህፀናችሁ ውስጥ ራሱ መላእክት ምስጋናን ያሰማሉ ማለት ነው። ስለዚህ ይህን ይመስላል። ይህን ካለን አይቀር በሐዲስ ኪዳን ስለ ክርስቶስ እንደዚህ ብለን ከተናገርን ሌላ ደግሞ በዳግም ምጽአት ላይ ደግሞ በኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ ያየነው ያህ በግ መድኃኔ ዓለም ክርስቶስ እውነተኛው አማናዊው በግ ኢየሱስ ክርስቶስ በአብርሃም እጅ ላይ ያየነው በግ በዮሐንስ ራእይ ምዕራፍ 5 ቁጥር 6 እና በዮሐንስ ራእይ ምዕራፍ 5 ቁጥር 12 ላይ እናገኘዋለን። የታረደው በግ ቆሞ አየሁ እያለ ዮሐንስ በራእዩ ይናገራል። እንደታረደ በግ የቆመ አየሁ ይላል። ስለዚህ ያ የታረደው በግ ለሰዎች ሁሉ ፋሲካ የሆነው፣ ለሰዎች ሁሉ ደስታ የሆነው ክርስቶስ ደሙን አፍስሶ ስጋውን ቆርሶ ገላው አልቆ በጅራፍ ተመልምሎ ደሙ እንደ ውሃ ፈሶ ከጭንቅላቱ የሾህ አክሊልን አድርገውበት በዙሪያው በዱላ ሲቀጠቅጡት ጭንቅላቱ ላይ እንደ ውሃ እየተፈለቀለቀ የወጣው ፊቱን ደም የሞላው ክርስቶስ ደረቱን በግርፍ ጅራፍ በሚገርፉት ጊዜ ከጅራፉ እየገባ እየቦጨቀ ስጋውን እያወጣው፣ ጀርባውን ሲገርፉት ስጋውን እየቦጨቁት እያወጡት አጥንቱ እንደ እብነበረድ የታየው ክርስቶስ እንደገና መስቀል አሸክመው ከሊቶስጥሮስ አደባባይ እስከ ቀራኒዮ ድረስ ባወጡት ጊዜ እየገፉ እያዳፉ ጺሙን እየነጩ ጸጉሩን እየጎተቱ በቡጢ በጥፊ እየመቱ ክርስቶስን በግራና በቀኝ እያንገላቱ ሲጥሉት በፊቱ ሲደፋ ሹል ሹል የሆኑ ድንጋዮች ሲወጉት ሲፍቁት ገላውን ሲያቆስሉት እንደገና እያነሱ እያሰቃዩ ቀራኒዮ ወስደው በመስቀል ላይ የሰቀሉት ክርስቶስ ይህ አምላክ እኛ የምንቀበለው ነው ማለት ነው። ስለዚህ ይህንን እንመለከታለን። በማቴዎስ ወንጌል ምዕራፍ 27 ላይ ደግሞ እንዲሁ ስንመለከት መድኃኔ ዓለም ክርስቶስ በመስቀል ላይ ከቀትር 6 ሰዓት እስከ 9 ሰዓት በተሰቀለበት ጊዜ በ9 ሰዓትም ክርስቶስ ራሱን ተፈጸመ ብሎ በራሱ ፍቃድ ነፍሱን ከስጋው በለየ ጊዜ ሌንጊኖስ የሚባል ጦረኛ ወይም ወታደር ክርስቶስ እንደሞተ አረጋግጥ ተብሎ ጎኑን በጦር ቢወጋው ደሙ አማናዊት እንደሆነችና ደሙ ሕይወትን እንደምትሰጥ ለማሳየት የሌንጊኖስ ዓይን አንዱ የቀኝ ዓይኑ በሽተኛ ነበርና ጎኑን ቢወጋው ደሙ ተፈናጥራ ደምና ውሃ የተቀላቀለ ከጎኑ ወጥቶ ደሙ ተፈናጥራ የሌንጊኖስ ዓይን ውስጥ ገብታ ዓይኑን አበራችው። ስለዚህ የክርስቶስ ደም ሕይወት እንደሚሰጥ በዚህ ተመልክተናል ማለት ነው።
ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ።